ወጣት ቢኒያም በፍቅር የአእምሮ እድገት ውስንነት ብሔራዊ ማዕከል ውስጥ የተለያዩ የእጅ ሙያ ስራዎችን ያመርታል። እንዲሁም ማዕከሉ ለችግሩ ተጠቂዎች በሚያቀርባቸው የተለያዩ እንቅስቃሴዎች ውስጥም ተሳታፊ በመሆን የአእምሮ እድገት ውስንነት በምንም አይነት መስክ ውስጥ ተሳታፊ ከመሆንና ከመስራት እንደማያግድ ይገልጻል።
የራሴ ብቃቴን አሳያለሁ። እንደነ ምንጣፍ፣ እንደነ ጋቢ፣ ነጠላ እነሱን እንሰራለን። አንዳንዴ እንግዶች ሲመጡ እንሸጣለን። ከኛ አልፎም ተማሪዎችንም እናፈራለን፣ እናሰለጥኛለን፣ እኛም እንችላለን ማለት ነው።
የአእምሮ እድገት ውስንነት ከእርግዝና ጊዜ ጀምሮ በሚፈጠሩ ሁኔታዎች ብሎም በጨቅላነት እድሜ የሚያስፈልጉ ንጥረ ነገሮችን ባለማግኘትና በሌሎች መሰል ምክንያቶች እንደሚከሰትም ይነገራል። ይህ ሁኔታም በተለይም እንደ ኢትዮጵያ ባሉ ታዳጊ ሀገራት ከማህበረሰብ ግንዛቤና ለጉዳዩ ከሚሰጠው ትኩረት ማነስ ሳቢያ ችግሩ ሲባባስና ተጠቂዎቹም ለተለያዩ ጉዳቶች ሲዳረጉ ይስተዋላል። ከ1987 ዓ.ም ጀምሮ በተቋቋመው ፍቅር የአእምሮ እድገት ውስንነት ብሔራዊ ማህበርም እንደ ወጣት ቢኒያም ሁሉ በማዕከሉ የሚገኙ የችግሩ ተጠቂዎችም በቆይታቸው ንቁ የሆነ እንቅስቃሴዎችን ሲያደርጉ ተመልክተናል።
ይሄና መስራት እንችላለን። ስለዚህ ከቤት ራሴ እሰራለሁ፣ እዚህ ቤት ውስጥ እሰራለሁ እና እንሰራለን እንችላለን።
እነዚህ ልጆች እንግዲህ አሁን በህብረተሰቡ ዘንድ ያለው ግንዛቤ አይችሉም የሚል ነው። እኔ ግን እዚህ ከመጣሁ በኋላ በደንብ እንደሚችሉ አረጋግጫለሁ። በጣም ብዙ ነገር ይሰራሉ፣ በጣም ብዙ ነገር ያውቃሉ። ከሰለጠኑ፣ ትሪት ከተደረጉ፣ ማህበረሰቡ ካገዛቸው መስራት ይችላሉ።
የአእምሮ እድገት ውስንነት ያለው Down syndrome ያለው ልጅ አለኝ፣ የ6 ዓመት ናታን የሚባል። ያው እንደ ወላጅ ደግሞ በተለይ ገና ትንሽ ልጅ ሲኖርሽ ህመሙን ወይም ጭንቀቱን እነሱ አያውቁትም፣ አንቺ ነሽ የምታውቂው የምትረጂው። እና በተለያየ ቦታ ስትሄጂ የተለያየ ነገር ይገጥምሻል። ወደ ጤና ቦታ ስትወስጃቸው ሊሆን ይችላል፣ ወደ ትምህርት ቤት ስትወስጃቸው ሊሆን ይችላል። ግንዛቤ ጉድለትም በማህበረሰብ ውስጥ ስላለ እነዚህ ልጆች ምን አይነት መብት አላቸው፣ እነዚህ ልጆች እስከ ምን ደረጃ ነው መረዳት ያለባቸው የሚለውን ኃላፊነቱን ሁሉም የማህበረሰቡ አካል ስለማያውቀው ብዙ ፈተናዎች ይገጥሙሻል እና እነዚህ ነገሮች ለመቀየር ማህበሩ እየሰራ ይገኛል።
በዓለም አቀፍ ደረጃ ለ11ኛ ጊዜ በኢትዮጵያም ደግሞ ለሰባተኛ ጊዜ የሚከበረውን ዓለም አቀፍ የአእምሮ እድገት ውስንነት ወይም Down syndrome ቀን በቀጣይ ሰኞ መጋቢት 12 ቀን በተለያዩ መርሃ ግብሮች በወዳጅነት አደባባይ እንደሚከበርና ማህበረሰቡም ተሳታፊ በመሆን ተጠቂዎቹን በቅርበት ሊረዳ ይገባል ሲልም ማህበሩ አስታውቋል።
ሰኞ ከ2 ሰዓት ተኩል ጀምሮ ያው የመናፈሻውም ክፍት ይደረጋል። ስለዚህ የግማሹ ቀን እንደተባለው እንግዶች ይኖራሉ። ትልልቅ ባለስልጣናትን ጠርተናል። ልጆቹም የራሳቸውን ታለንታቸውን መልእክታቸውን የሚያስተላልፉበት፣ ወላጆችም እንደዛ ይሆናል። ከሰዓት ደግሞ ለልጆቹ የተዘጋጀ ፕሮግራም አለ። የተለያዩ የጤና screening ይደረግላቸዋል። ከዛ በተረፈ የተለያዩ ፕሮግራሞች ተዘጋጅተዋል እንደየእድሜያቸው።
ዓለም አቀፍ ቀኑ አካታችነት ማለት በሚል መሪ ቃል እንደሚከበርም ታውቋል።
ቻው።